ብላ ኒና እንድትሰጥ የሰጠቻት መድኃኒት ኪራን ሳይሆን የተለያዩ ሰዎችን እየጎዳ ነው። ምክንያቱም በውሃ ውስጥ ጨምራ ውሃውን ስታቀርብ ሌላ ሰው እያነሳ ውሃውን እየጠጣው የቤቲ የበቀል ጉዳይ እንግዲህ ብዙ ሰዎችን እየጎዳ ነው። በሌላ በኩል ደግሞ የናሆሜ ቤተሰቦች ናሆምን ራሱን እንዲጠብቅ ብለው ሰራተኛ አምጥተውለታል። ለነገሩ ሰራተኛም ሳይሆን እናቱ ምሩን እንዲረሳ ስለምትፈልግ እንድትላመድና ከእሷ ጋር እንድትሆን ብላ አዲስ ሴት አምጥታለታለች። ናሆም በዚህ ደስተኛ አይደለም በፍጹም፣ እንደውም የበለጠ ከፍቶታል። ነገር ግን እናቱ ደግሞ መጀመሪያም ምሩን አትወዳትም ነበር። አሁን ስለሄደችም ደስተኛ ናት። ከአዲሷ ልጅ ጋር እንዲላመድና ከእሷ ጋር እንዲሆን የቻለችውን እያደረገች ነው። እናም ናሆም ምን ማድረግ እንዳለበት ራሱ ግራ ገብቶታል። ምክንያቱም ምሩ በሄደችበት ቤት ሌላ ሰው እንዲገባ አይፈልግም። ሌላው ደግሞ ኪራ እህቱን ኪያን ለመግባባት እየሞከረ ነው። ነገር ግን ኪያ ከእሷ ጋር የኖረና ያደገችበት በጣም በጣም የጎዳት ነገር ስላለ በፍጹም ወንድሞች እንዲኖሯት ብትመኝም እንኳ ወንድሞቿን መቀበል ከብዷታል። እናም ኪራ ግን እህቱን ስላገኘ ደስ ብሎታል። ሊቀርባት ሲሞክር እሷ ባደገችበትና በአእምሯ ውስጥ ያለው መጥፎ ነገር ምክንያት እሱን በነገር ትገርፈዋለች። ሆኖም ግን ተስፋ ሳይቆርጥ እሷን ለመቅረብ የቻለውን ያህል እየሞከረ ነው። ዛሬ ደግሞ ኪራ ቤት አድራለች። እናም ኪራም ነይ ቁርስ ብይ ሲላት አይ አልበላም ስትለው እኔ ውጭ እበላለሁ እኔ ስላለው ከሆነ ብሎ ወደ ውጭ ሊወጣ ሲል አይ አንተ መውጣት የለብህም ችግር የለውም አለችው። እና እሱም በመጨረሻ እውነቴን ነው ምልሽ፣ በእናትና አባቴ እምልልሻለሁ፣ አንቺ እንዳለሽ ባውቅ ኖሮ የትም ቦታ ፈልግሽ ነበር፣ ግን እንዳለሽ ስላላወቅኩ ነው እያለ ሲማጸናት እሷም ሁኔታውን ካየች በኋላ ከሌላ ጊዜ ከነበረው አመለካከቷ ትንሽ ረገብ ብላ እሺ ና ቁርስ እንብላ ብላው ወደ ውስጥ ተቃቅፈው ገቡ። ኪራ እጅግ በጣም ደስ ብሎታል። ወንድሜ ስላለችው ጽናት ወንድሜ ያለችኝ እኮ እያለ በደስታ እየፈነደቀ ነው። እሷም ቢሆን ያው በጣም በመጥፎ ሁኔታ ስላደገች አባቷ ወልዶ ስለጣላት በዛ ተናዳ ነው እንጂ እውነት እነ ኪራን ስላልወደደቻቸው አይደለም። ወንድሞች በማግኘቷ ደስተኛ ናት። ሌላው ነገር ደግሞ እሷ እውነቱን አታውቅም። ምክንያቱም እናቷ አባቷ ቤተሰብ እንዳለው ሲያውቅ ልጅ የለህም ልጅህን አስወርጃታለሁ ብላ ነግረዋለች። ይሄን ደግሞ ኪያ በፍጹም አታውቅም። ምክንያቱም እናቷም በጣም ስለምትወዳት ይሄንን ማመን አትፈልግም። እናም ይህ በእንዲህ እንዳለ ናሆምና ሰኒ እንግዲህ ልዩ አዲስ ፍቅር ላይ ናቸው። ሰኒ ፍጹም ተስተካክላ እንደውም ናሆ ክብሮሜ ሲመጣ ክብሮም ምግብ ስራልኝ ማለቷ ቀርቶ እኔ ዛሬ ላንተ ምግብ ሰራልሃለሁ ብላ አስደምመዋለች። እሱም በሰኒ ሁኔታ በጣም ተገርሞ እና ተደስቶ አይ በፍጹም እኔ ነኝ የምሰራው ብሎ ኩሽና ከገባች በኋላ እሷ ወደ ሳሎን አምጥቶ እሱ ምግቡ መስራት ጀመረ። እና ውድ ቤተሰቦቼ ጽናት ድራማ የዛሬው part ይህን ይመስል ነበር። በቀጣይ በአዲስ ክፍል ደግመን እስከምንገናኝ ድረስ ደህና ሁኑልኝ። Like፣ share እና subscribe ያደረጋችሁ የምለቃችሁ ቪዲዮዎች ለሌሎች ተደራሽ እንዲሆኑ አድርሱልኝ። ስለምትከታተሉኝ እጅግ በጣም አመሰግናለሁ። ክበሩልኝ።